የእናንተ በሰላም ወጥቶ መግባት የሚያሳስበን የእናንተው ቤተሰቦች ነን። እንዴት ናችሁልን? ክቡራትና ክቡራን ተመልካቾቻችን፣ ዛሬ አንድ ልዩ ዝግጅት ወደ እናንተው እናደርሳለን። የትራፊክ አደጋ ላይ ትኩረት ያደርጋል። በሀገራችን ብሎም በክልላችን በተለይ በ2009 በ2010 የወጡ ሪፖርቶች አሉ ከትራፊክ አደጋ ጋር ተያይዞ፣ እሱን ወደ እናንተው በቅድሚያ እስኪ ላድርስ። በ2004 እንደምትመለከቱት በ2004 የትራፊክ አደጋ 660 የሚሆኑ የአማራ ክልል ዜጎችን ቀጥፏል። በ2005 807 የሚሆኑትን ሕይወት ቀጥፏል። በ2007 ላይ እንዲሁ መጨመር ነው የተስተዋለው። በተለይ ደግሞ ከ2006 አንጻር 2006 ላይ 763 ግለሰቦች ነበሩ ሕይወታቸው ያለፈው። እነዚህ ግለሰቦች ከባለፈው አንጻር ስናየው ትንሽ የመቀነስ አስተውሎ ነበር፣ ግን እንደ አጋጣሚ ሆኖ በ2007 ጨምሯል። በ2008ም እንደምትመለከቱት 934 የአማራ ክልል ዜጎችን የትራፊክ አደጋ እንግዲህ ቀጥፏል። በ2009 1035 የሚሆኑ ግለሰቦችን እንግዲህ ሕይወታቸው እንዲጠፋ አድርጓል። በ2010 ደግሞ ከተመለከትን የአሁኑን የቅርቡን ሪፖርት 1152 የሚሆኑ የአማራ ክልል ዜጎች በትራፊክ አደጋ በተለያዩ ምክንያቶች ሕይወታቸው ሊያልፍ ችሏል። ስለዚህ ከሪፖርቱ እንደተመለከትነው መጨመር እንጂ መቀነስ አይስተዋልበትም። ለምን የሚለውን ጉዳይ ዛሬ በሰፊው እናወራለን። በተጨማሪ ከባድና ቀላል አደጋ የደረሰባቸውን ግለሰቦች እንኳን ብንመለከት ከ2004 ጀምሮ እስከ 2006 መጨመር እንጂ መቀነስ እንዲሁ አይስተዋልም፣ አይታይም። በ2007 በአንጻራዊነት ወደ 2648 ሰዎች ላይ ነው ቀላልና ከባድ አደጋ የደረሰው። በ2009 ስንሄድ ደግሞ ወደ 3180 የሚሆኑ ሰዎች በትራፊክ አደጋ ቀላልና ከባድ አደጋ እንግዲህ ደርሶባቸዋል። በ2010 ባሳለፍነው የበጀት ዓመት ማለት ነው 3105 የሚሆኑ ግለሰቦች የትራፊክ እንግዲህ አደጋ ደርሶባቸው ቀላልና ከባድ የአካል ጉዳት ተከስቶባቸዋል። በሌላ በኩል በትራፊክ አደጋ የወደመው ንብረት ካየን በሚሊዮን ብር ነው እዚህ ላይ ለማስቀመጥ የሞከርነው። በ2009 ከፍተኛ የሆነ ውድመት የተመዘገበበት ጊዜ ነው። ያም ወደ 366.7 ሚሊዮን ብር አጥተናል። ከሁሉም በላይ ግን የሰው ሕይወት ነው ብዙ የጠፋው። በ2010 ደግሞ ወደ 326.1 ሚሊዮን ብር በትራፊክ አደጋ ምክንያት ንብረታችን ተነጥቋል፣ ወድሟል። በትራፊክ አደጋ የወደመው ንብረት በሚሊዮን ብር እንደምታዩት የመጨመር አዝማሚያን የሚያሳየው በአማካይ ውጤቱ የመጨመር እንጂ የመቀነስ አይደለም። ይህ የትራፊክ አደጋ ደግሞ ሁላችንም ቢሆን ትኩረት ሰጥተን ካልተከላከልነው በስተቀር ወደፊት መጨመሩን እንደማያቋርጥ ጥናቶች፣ ባለሙያዎች እንዲሁ ይተነትናሉ። ወደ ሌሎች ጉዳይ ደግሞ እናልፋለን። በ2010 እንደ ሀገር የትራፊክ አደጋ 20,647 ሰዎች የትራፊክ አደጋ ደርሶባቸዋል። ከ5118 በላይ የሚሆኑ ግለሰቦች በትራፊክ አደጋ ሕይወታቸው ተቀጥፏል። በሀገር ደረጃም መጨመር እንጂ መቀነስ አይስተዋልበትም። በክልላችን ከአጠቃላይ የሀገሪቱ የሞት ምጣኔ አንጻር 22% የሚሆነው እዚሁ ተከስቷል። ስለዚህም ይህ አደጋ በተለይ በክልላችን ከፍተኛ የሆነ ገጽታ ይዞ እንደሚገኝ መገንዘብ ይቻላል ከሪፖርቶቹ፣ ከዘገባዎቹ፣ ከባለሙያዎቹ አንጻር። እኛም ዛሬ ለምን በክልላችን ይህ የትራፊክ አደጋ ከፍተኛ ሆነ፣ በዘላቂነትስ ለምን መፍታት አልተቻለም እና ተያያዥ ጉዳዮችን ከባለሙያዎች ጋር እየተነጋገርን እያነሳን ሀሳቦችን እያንሸራሸርን ከእናንተው ጋር ቆይታ እናደርጋለን። ብቻ ምርጫችሁ አማራ ቴሌቪዥን ይሁን። በቀጥታ አሁን የማልፈው ወደ እንግዶቼ ይሆናል። እንግዶቼ እዚሁ ስቱዲዮ ተገኝተዋል። እኛን አክብረው በጣም አመሰግናለሁ። እኛንም ተመልካቾችን አክብራችሁ ስለመጣችሁ። ወደ ውይይታችን ከማለፋችን በፊት ግን ከዚህ በፊት ከተላለፉት መሰናዶችን እንግዲህ ቀንጨብ ቀንጨብ አድርገን ያዘጋጀነው አንድ አጭር ሀሳብ አለ። እሱን እንድትከታተሉ እንጋብዛለን።
እኔ ዝም ብዬ መንገዴን ይዤ በሄድኩት እንትን መጥተው ለገቡት ነገር እኔ እንደ ጥፋተኛ ካደረገኝ እኔ ምንድን ነው የምለው አሁን?
ይሄ እንደምትመለከቱት በርካታ አሸዋዎች ተደፍቷል፣ ጠጠሮች ተደፍቷል። ይህ ሁሉ መድፋት ብዙም ጥቅም የለውም መንገድ ከመዝጋት ውጭ። ስለዚህ በደሴ፣ በወልዲያ፣ በኮምቦልቻ፣ በደብረ ታቦር፣ በወልዲያ እንደዚሁ እንደምትመለከቱት ተመሳሳይ ችግሮች በተደጋጋሚ ይስተዋላል።
እንደ ጓደኞቿም አሳቢ ነበረች፣ ለእኛም አሳቢ ነበረች። ያው እንደ አጋጣሚ ማለት ነው የምትመረቀው ነሐሴ 20 ነበረ። እኔ ለሕክምና በደረሰብኝ የመቁሰል አደጋ ምክንያት ለማሳከም ወደ አዲስ አበባ ከተማ ሄደች። ተመልሰን ስንመጣ ይሄ ያላሰብነው አደጋ ማለት ነው በመኪና ደረሰብን። የትምህርት ዝግጅቷ ያው ማለት አራት ሽልማት ነው፣ ሌላውን አልያዝኩም እንጂ የተሸለመችው በካምፓስ በግቢው አንደኛ ናት፣ በተማሪዎችም አንደኛ ናት። ያው ሳትጠቀምበት ያው እግዚአብሔር።
ያው እንደተመለከታችሁት በጣም ልብ የሚሰብር ነው። በተደጋጋሚም በፕሮግራም ደረጃም ያው ለመዳሰስ ሞክረን ነበር። የትራፊክ አደጋም በተለይ በ2009 የበጀት ዓመት፣ በ2010 የበጀት ዓመት ብዙ ጉዳዮች እናየ ነው። በአጠቃላይ ሁሉን የህብረተሰብ ክፍል እየነካ የሚገኝ ትልቅ ርዕሰ ጉዳይ ነው። ሆኖም ግን ትልቅ ሽፋንም ሲሰጡ አይስተዋልም። ከሀገር አቀፍ ደረጃም ስናየው በክልል ደረጃ እንዲህ የትራፊክ አደጋ ከፍተኛ የሆነበት፣ ብዙ ግለሰቦችን የቀጠፈበት ምክንያቱ ምንድን ነው? እስኪ አቶ ጌታቸው።
የመጀመሪያው ነገር የአመራሩና የባለድርሻ አካላት ባለቤት ሆኖ አለመስራት አንድ ትልቅ ነገር ነው። እንደተባለው አሁን አንድ አመራር፣ ከፍተኛ አመራር፣ አንድ ሰው በአንድ ጥይት ቢሞት በጣም ደንግጦ ያን ለመቀልበስና ለማሻሻል የሚሰራው ስራ፣ የሚወጣው ውጣ ውረድ በጣም ከፍተኛ ነው። የትራፊክ አደጋ ግን ታስታውሱ ከሆነ ሰሜን ሸዋ 17 አካባቢ ሰዎች ሞተዋል። ደቡብ ወሎ 37 ሰው ሞተዋል። እንግዲህ 37 ሰው ሲሞት ምን ያህል ከበስተጀርባው ያለውን ቤተሰብ ምን ያህል እንደሚያስደነግጥ ሁላችንም የምንረዳው ነው እና በዚህ ልክ በችግሩ ልክ ተረድቶ የሚመለከታቸውን ሴክተሮች ይዞ ሌሎችንም አስተባብሮ ለውጥ ለማምጣት የሚሰራው ስራ የሚጠበቀውን ያህል አይደለም። አንድ ይሄ ነው ብዬ አስባለሁ። ሌላው የእኛም የዋናዎቹ ባለቤቶች በተመለከተም ቢሆን የግንዛቤ ማስጨበጫ ትምህርት በጣም ለበርካታ ሰዎች ትምህርት እንሰጣለን በየአካባቢው። ግን የምንሰጠው ትምህርት ያን ያህል ለዋጭ አልሆነም ስናየው። ሌላው የተቆጣጣሪዎች ቁርጠኝነት ማነስም አለ። በተለይ ቅርብ ጊዜ እንደምታስታውሱት የተፈጠረው በጣም መልካም ነገር ነው። ሰው መብቱ እንዲከበርለት ዲሞክራሲ ሲሰፋ የሰው መብት እንዲጥስ ግን አልተፈቀደም። ግዴታዎቹን ሳይወጣ እንዲቀር አልተፈቀደም። ሕግ እንዲጥስ አልተፈቀደም። ስለዚህ ሰውም አጥፍቶ፣ በተለይ አሽከርካሪዎች አጥፍተው ይቅርታ ከመጠየቅ ከመደንገጥ፣ መጀመሪያም ካለማጥፋት ይልቅ ሲያዙ ከወትሮ በተሻለ ያለመደንገጥ ነገር አለ። የእኛም ተቆጣጣሪዎች ቢሆን ሁሉም ነው ማለት አይደለም። በጣም ወጥተው ወርደው የሚሰሩ፣ ተቆራርጠው የሚሰሩ እንዳሉ ሆኖ ግን ደግሞ ቁርጠኛ ያልሆኑ፣ የሚሸማቀቁ፣ ሕግን ከማስከበር ይልቅ ራሳቸውን ለማስከበር፣ ሕግን ከማስጠበቅ ይልቅ ይህን አደጋ ከመቀልበስ ይልቅ ራስን የማስጠበቅና ትንሽ የመሸማቀቅ ነገር ይታያልና አንዱ ምክንያት ይሆናል ብዬ አስባለሁ። ከዚህ ጋር ተያይዞ የዘርፉን የሚመሩ አመራሮችን በተለይ ዞን መንገድና ትራንስፖርት መምሪያ ላይ የሚመደቡ ሰዎች ስራው በጣም ከባድና ውስብስብ ነው። ተመድበው ስራውን ለማወቅ ጥረት በሚያደርጉበት ጊዜ ከተወሰነ ጊዜ በኋላ የመዛወር የመቀየር ነገርና አዲሱ ሲመጣ ደግሞ እንደገና የመላመድ ነገር አለ። በዚህ በአሁኑ ባለንበትም እንኳ ወቅት ሁለትና ሶስት የዞን አመራሮች የተቀየሩበት ሁኔታ አለ። እርግጥ ሰው ቋሚ አይደለም፣ መነካት የለበትም እያልኩ አይደለም። ሌላ አስገዳጅ ምክንያት እስከሌለ ድረስ በተቻለ አቅም ስራውን ለማሸነፍ ሲባል በቶሎ የማዛወሩ ነገር ሊታሰብበት ይገባልና ይሄም ሙሉ በሙሉ ወደ ስራው እንዳንገባ ያደረገን አንዱ ችግር ነው።
በጣም አመሰግናለሁ። እስኪ በተለይ ኢንስፔክተር እዚህ ላይ ሀሳብ እንድሰጠኝ የምፈልገው ዋናው የዚህ ክልል ላይ መባባሱ አብይ ችግር ምንድን ነው ብለናል። አንደኛው የሚመጣው ከአመራሮች ነው የሚነሳው። እንግዲህ ሊመራው የተዋቀረ አካል አለ። በተለይ የክልሉ የመንገድና ትራንስፖርት ቢሮ፣ በተጨማሪም ደግሞ የፖሊስ ኮሚሽን ነው። አቶ ጌታቸው ቅድም ብለውታል።
የአመራር ቁርጠኝነት ችግር አለ፣ ትኩረት ያለመስጠት ችግር አለ። ሌላ ቦታ ሳንሄድ የአመራር ብቃት፣ የማስፈጸም አቅም፣ ጥንካሬ እስከሌለ ድረስ እንዴት ችግሩ ሊቀረፍ ይችላል ነው። ለመባባሱ እናንተ ኃላፊነቱን አትወስዱም ወይ ነው?
እንደተባለው የአመራር ቁርጠኝነት ለምንድን ነው እየቀነሰ እየላላ የመጣበት ሁኔታ የሚለውን ስናይ ሰፊ ነው።
እሺ።
ይህንን በምንልበት ጊዜ ቅድም እንዳነሳ ነው ክፍሉ በሁለቱ ተቋማት የሚመራ ስለሆነ መገፋፋቶች አሉ። መገፋፋቶች ሲኖሩ ማን ነው ተጠያቂ የሚሆን፣ ይህንን ክፍል በአግባቡ ሊመራው የሚችል ማን ነው የሚለው ብቻም ሳይሆን እያንዳንዱ አመራር በየደረጃው ያለ አሁን የመንገድ ደህንነትን ወይም ደግሞ የትራፊክን የስራ ሂደት ብቻ አይደለም መመልከት ያለብን።
እሺ።
የፖለቲካ አመራሩ ሳይቀር የዜጎች ሕይወት ያሳስበኛል፣ ለአንዲት ሀገር እድገት፣ ለአንዲት ሀገር መሰረተ ልማት መሳካት ጤናማ የሆነ የትራንስፖርት ፍሰት መኖር አለበት ብሎ በማሰብ ትኩረት ሰጥቶ ካልሰራ በስተቀር አሁንም አንዱ ወደ አንዱ ብንገፋው ነቅነቅ አይልም። አደጋው ከጊዜ ወደ ጊዜ እየባሰ ነው የሚሄደው። ቅድም የተነሱ አደጋዎች በጣም ዘግናኝ ዘግናኝ የሆኑ አሉ። እነሱን ብቻ አናይም። እጅግ በጣም አሳሳቢ የሆነ ጧሪ ሞግዚት የሌላቸው ህጻኖችን ስናይ በአደባባይ የቀሩበት ሁሉም አለና ይሄንን ለማድረግ ደግሞ የአመራር ቁርጠኝነት መላላቱ እንዳለ ሆኖ በየደረጃው ያለን አካል ድርሻችንን አልተወጣንም።
እንደዚህ አይነት ችግሮች በመሰረታዊነት የያዘን ተቋም በመምራት እስከ የት ልንሄድ እንችላለን?
እንደተባለው የመንገድ ትራፊክ አደጋ ከአመት አመት እየጨመረ እንጂ እየቀነሰ አይደለም የመጣው።
ትክክል።
በ2010 ላይ በሰው ሞት ላይ ጨምሯል። በሌላ በአካል ጉዳትና በንብረት ውድመት ላይ በዚህ አመት ቀንሷል እንጂ አልጨመረም። በህይወት ላይ ግን ዋናው ትልቁ ነገር ህይወት ስለሆነ እያነጋገረን ያለው በህይወት ላይ በጣም እየጨመረ ነው የመጣውና ከዚህ አንጻር እንደተባለው አሁን እንደኛ ሙሉ አቅም ይዞ ስራውን ለመምራት እንግዲህ የምንሰራው ስራ ሁለት ነው ከኛ አንጻር ማለት ነው። አንደኛው ግንዛቤና ስልጠናው፣ በዚህ በኩል ግንዛቤ ተፈጥሮ መቀነስ ያለበትን አደጋ መቀነስ መቻል ነው። በሌላ በኩል ደግሞ በቁጥጥር ማዳን ያለብንን ማዳን አለብን ነው። ስለዚህ ከዛ አኳያ ስንወስድ ቅድም አቶ ጌታቸው ያስቀመጠው እንዳለ ሆኖ ያለው ሰው በቁጥሩ በጣም አነስተኛ ነው፣ ተቆጣጣሪ የምትለው ማለት ነው።
የሰው ኃይሉ።
አዎ፣ ዞን ላይ ያለ ተቆጣጣሪ ሁለት ተቆጣጣሪ ነው ያለ፣ ከአስተባባሪ ወይም ቡድን መሪው ጋር ሶስት ሰው ማለት ነው። አንድ ዞን ላይ ያለ ወይም ሜትሮፖሊታን ከተማ ላይ፣ ወረዳ ላይ ስትሄድ አንድ ሰው አሊያም ደግሞ የሌለበትም አለ። አንዱ ችግር ተደራሽ አለመሆን አለ። በሌላ በኩል ደግሞ ይህን አደጋ መቀነስ የምንችለው መሟላት የሚገባቸው ነገሮች በተለይ ግብዓት ለቁጥጥር የሚያግዙ ትልቁና ዋነኛው የትራፊኩ መንስኤ ሆኖ ያለው በአሁኑ ሰዓት አሽከርካሪው ነው ብለናል። በዚህ ዓመትም መረጃው የሚያሳየው 80 እና ከዚያ በላይ የሚሆነው የአደጋ መንስኤው አሽከርካሪው ላይ የሚታየው ጉድለት ነው።
አዎ፣ አቶ ደሳለኝ በተለይ ሁሌም አሽከርካሪ እንላለን። በጥናቶችም በእርግጥ ተረጋግጧል። ግን የአሽከርካሪ የሚሄድበት ስርዓት በራሱ ትልቅ ጥያቄ ነው ብዬ ነው የማስበው። እንደ መንገድ ትራንስፖርትም እንደ ፖሊስ ኮሚሽንም የመከላከል ስራ ላይ ነው ትኩረት ሊደረግ የሚፈለገው። ስለዚህ እኛ አሁን በመከላከል ረገድ በቅተን እስካልተገኘን ድረስ አሁንም ሁሌ የምናነሳቸው ምክንያቶች እያነሳን ብንወቅጣቸው ትርጉም ያለው አይመስለኝም። የእናንተ የስራ ሂደት የክልሉን በተለይ በትራፊክ አደጋ ላይ የሚደርሰውን አደጋ ለመቀነስ ኃላፊነት ይዞ ለመቀነስ እየተንቀሳቀሰ ነው፣ ግን ውጤት እያየን አይደለም ነው።
በእኛ በኩል መስራት ያለብን በተለይ ደግሞ በአስተሳሰብም ለዋጭ የሆነ የአሽከርካሪው ላይ ያለው ህብረተሰቡ ላይ ያለውን አመለካከት ሊለውጥ የሚችል ስራ በመስራት ላይ ጉድለቶች አሉ። በዚህ ላይ
ስለዚህ የአመራር ክፍተት አለ ነው።
ምንድነው እዚህ ጋር አንዱ እሱ ነው። በሌላ በኩል ደግሞ በቁጥጥርም ቢሆን ያለውም የሰው ኃይል ቅድም በተባለው መንገድ በአሁኑ ሰዓት ሰው ራሱን የመጠበቅ ነገር ነው እንጂ ያለውም ባለው ልክ በቁርጠኝነት ከመስራት አኳያ እሱ ጋርም የሚታዩ ጉድለቶች አሉ። ነገር ግን በዋነኛነት ደግሞ አጠቃላይ ያለህን ተደራሽ ሆነህ በእያንዳንዱ ቦታ ላይ
አመሰግናል።
ደርሶ ከመስራት አኳያ ግን ቅድም ያልኩት በመሰረታዊነት እኛ ጋር ያሉ ችግሮች አሉ፣ መመለስ ያለባቸው ያልተፈቱ።
ናቸው አቶ ጌታቸው፣ አሁን እናንተ የምትመሩት የክልሉ ትራንስፖርት መንገድና ትራንስፖርት ቢሮ በጣም ትልቅ ስልጣን ነው ያለው፣ ኃላፊነት ነው ያለው። በመንገዱም ዘርፍ በመንገድ ደህንነቱም ዘርፍ በተለያዩ ዘርፎች ይንቀሳቀሳልና እኔ በር ላይ ያለን ችግር ሳይቀርፉ ሌላን ችግር እቀርፋለሁ ማለት እውነት አይመስለኝም። ለአብነት እንኳን የእናንተ መስሪያ ቤት ወይም ቢሮ ወጣ እንዳል በር ላይ አልካል ላይ ትርፍ መጫን አለ፣ ከልክ በላይ መጫን አለ፣ ታሪፍ ከልክ በላይ ማስከፈል አለ። እግረኛውም ቢሆን የእግረኛ ማቋረጫዎችን ሊሆን ይችላል በአግባቡ አይጠቀምም። ብዙ ሰዎች እንደሚያነሱት ደግሞ የአደባባዩ ራሱ የተቀመጠበት ስፋቱ ጥበቱ ራሱ ዓለም አቀፋዊ ስታንዳርድ የጠበቀ እንዳልሆነ ይናገራሉና እንደዚህ አይነት ችግሮችን ሳንቀርፍ የራሳችንን የቤታችን የበራችን ችግር ሳንቀርፍ እንዴት ነው የክልሉን ችግር ልንቀርፍ የምንችለው?
እውነት ነው የተባሉ ችግሮች አሉ፣ ማስተባበል አይቻልም። እኛም በየጊዜው የምንገመግማቸው ገምግመንም ችግሩን ለማስተካከል ኮሚቴ አዋቅረን ወይም ወደ ታች ወርደን መለወጥ አለብን ብለን በምንንቀሳቀስበት ጊዜ ጸጥ ብለው የሚቆሙ ማለትም ስርዓት የሚጠበቅበት ሁኔታ ይፈጠራል። ከእኛ በምንመለስበት ጊዜ ያው እንደነበረ ተመልሶ የመሄድ ነገር አለ። ይሄን እንግዲህ በዘላቂነት ባህር ዳር ላይ ባህር ዳር ከተማ አስተዳደር ከአመራሩ ጀምሮ ቅድም እንዳልኩት እስከ መንገድ ትራንስፖርት ጽሕፈት ቤት አመራሮችና እስከ ባለሙያ ድረስ በስነ ስርዓት ገምግሞ መምራት ያስፈልጋል። በፖሊስም ስንሄድ የከተማ አስተዳደሩ ፖሊስ አለ። ወደ 40 ምናምን የትራፊክ ፖሊስ ያሉ ይመስለኛል። እነሱን አደራጅቶ ባለቤትነት መምራት ካልተቻለ በስተቀር በክልል ደረጃ ተሄዶ የሚሰራው ስራ ተክቶ የመስራት እና ሌላውን የማዘናጋት እንጂ ሌላ ለውጥ ያላመጣ መሆኑን የገመገም እንጂ እንደተባለው በጣም ሲበስብን ስንወጣ ስንገባ በምናይበት ጊዜ እኛም አብረን የምንንቀሳቀስበት ሁኔታ አለና እንዳልከው ባህር ዳር ላይም አለ ችግሩ፣ ሌላም ቦታ አለ ችግሩ። እሱን በዘላቂነት እንዴት እንፍታው? አሁንም እንደ አዲስ እንግዲህ በሚቀጥሉት 2ና 3 ቀናት የአመቱን ስራ ገምግመን የቀጣዩን በጀት አመት እቅድ አቅርበን ስለምንነጋገር በዚህ አመት የታዩት እንዳይደገሙ የቻልነውን ያህል እንግዲህ ለዞኖቻችንና ለወረዳዎቻችን እንዲሁም ለከተማ አስተዳደሮቻችን መልእክት አስተላልፈን በጋራ ተናበን የምንሰራበት ሁኔታ ካልተፈጠረ በስተቀር ትክክል ነው ችግሩ አለ።
የእኔ ተዘዋውሬ በተመለከትኳቸው ከተሞች የትራፊክ ፖሊሶች ብዙ ሰዎች ከነገሩኝ አንጻር በዚህ በሙስና ዘርፍ ላይ እንደተዘፈቁ እንደገቡ ይናገራሉ። ጥሩ የሉም ማለት አይደለም። ለሌሎች አርአያ የሚሆኑ ሌሎችን የሚያስተምሩ ብዙ አሉ። ግን ስም ሁሉ የሚሰጣቸው የትራፊክ ፖሊሶች አሉ። ቢጫ የሚባል አለ፣ አረንጓዴ ይባላል። እና እንዲያው በእናንተ ከልብ ችግሩ ጠፍቷችሁ አይመስለኝም። ግን ይህንን ችግር በእርግጥስ በአግባቡ ለመፍታት ያልቻላችሁበት አብይ ምክንያት ምንድን ነው?
እንደተባለው በ information ደረጃ ማህበረሰቡ ብዙ ነገር ያነሳል። በዛው ልክም ደግሞ ችግሮች በተጨባጭ real የሆኑትን በስነ ምግባር የተቋሙ መተዳደሪያ ደንብ አለ። በዛ ህጋዊ እርምጃ እንዲወሰድባቸው የተደረጉ ባለሙያዎችም አሉ፣ አመራሮችም አሉ። ነገር ግን አሁን በስፋት ይሄ
ምን ያህል ይሆናል? አሁን በቁጥር ደረጃ ሪፖርት እስኪ በዚህ ዓመት ምን ያህል ሰው ነው አሁን እናንተ በዚህ ድርጊት አግኝታችሁ የቀጣችሁ ያስተማራችሁ?
በቁጥር ደረጃ ይህን ነው ማለት አልችልም። ምክንያቱም ዝርዝሩን በየዞኑ ስለሚልኩ በተለያየ የስነ ምግባር ችግር ምክንያት አንዱ የስነ ምግባር መገለጫው ከዚህ ጋር የሚገናኝ ነው። በዛ ምክንያት ይሄን በቀላል ዲሲፕሊን የተቀጣለ፣ በከባድ ዲሲፕሊን የተቀጣለ። በተጨባጭ ግን ማህበረሰቡ ራሱ ለችግሩ ሰለባም ራሱ ነው፣ ችግሩን የሚያመቻቸውም እሱ ነው። ለምሳሌ አሽከርካሪዎችን እናንሳ። ህጋዊነትን ጥሰው ህገወጥነት የሚፈልጉበት አዝማሚያ አለ። ቅድም ከዚህ ጋር በተገናኘ ባለው የሰው ኃይልም በቁርጠኝነት አልተሰራ የሚል ነገር አለ። በቁርጠኝነት አሁን ባለው በቅርብ ዓመታት ውስጥ እየታየ የነበረው ነውጥና ለለውጡ ከፍተኛ የሆነ መስዋዕትነት ሲከፈል በነበረበት ሰዓት ትክክለኛ ተቆጣጣሪውን እንደ ጠላት እየተደረገ ቤት የማቃጠል ንብረቱን የማውደም ስራዎች ነበሩ። ከዛ ወዲህ አሁን ባለቤት ያጣ ይመስል ቀዝቀዝ ያለበት ሁኔታ አለ ቁጥጥሩ። ያን ማለት ግን ሙሉ በሙሉ ባለሙያዎቻችን ስራውን ትተውታል ማለት አይደለም። ተቆራርጠህ ችግሩን ለመፍታት ጫፍ በምትደርስበት ጊዜ ማህበረሰቡ አንድ አያግዝህም፣ ሁለተኛ አሽከርካሪው አይረዳህም። ያለን የግንዛቤ ደረጃችን በጣም የወረደ ነው። ይሄን ችግር መፍታት የምንችለው፣ ይሄንን አሁን የምናነሳውን የሙስና በር ልንዘጋ የምንችለው እኛው ራሳችን ማህበረሰቡን እና እኛ በጋራ ስንሰራ ነው። ማህበረሰቡ ለምንድነው ትርፍ የተጫን ወይም ለምንድነው ይሄን ያደረግ ሲል ምን አገባህ በእኔ እኔ ከፍዬ በሚሄደው በሚልበት ስርዓት ውስጥ አሁን የእኛ ተቆጣጣሪዎች ችግር ብቻ አይደለም።
ታዲያ ያን የፈጠረው ማን ነው ነው አሁን ጥያቄው እኮ ስርዓቱን የፈጠረው ነው።
ስርዓቱ ስናነሳ
ስርዓቱን የሚመራው ደግሞ የእናንተ ቢሮ ነው። ለምሳሌ የእናንተ ኮሚሽን ነው፣ የመንገድ ትራንስፖርት ቢሮ ነው። በዋናነት ኃላፊነቱን በአዋጅ በደንብ ተቀብለው እያስፈጸሙ ያሉት።
ልክ ነው እንዳልከው ማህበረሰቡ እኛን ሊያግዘን የሚችለው የአስተሳሰብ ግንዛቤው እያደገ ሲሄድ ነው። ያ ያልመጣው ደግሞ የኛ አደጋን ሊቀንስ የሚችል የአሰራር ስርዓታችን ልል መሆኑ እንደሆነ ይሄ ግልጽ ነው። አንደኛ ግንዛቤ ቅድም ሲባል እንደነበረው የምንፈጥረው ግንዛቤ ለዋጭ አይደለም። ያን ያህል ቁጥር ይሙላ ካልሆነ በስተቀር በተጨባጭ ይህን ያህል ማህበረሰብ ለውጥ ቢመጣ ኖሮ የምንሰጠውን ግንዛቤ ብለን በሪፖርት ምንገልጸው ቢኖር ኖሮ ማህበረሰቡ የግንዛቤ ደረጃው ካደገ ሁሉንም ነገር challenge ማድረግ ይጀምራል። እንዳልከው በሰለጠነ ባለሙያ፣ በነገራችን ላይ በየደረጃው ያለ የሰለጠነ ባለሙያ አለ። ነገር ግን ስራና ሰራተኛን ሊያገናኝ የሚችል አደረጃጀት ስርዓት ስላልተፈጠረለት በዛ ምክንያት መካከል ላይ stuck አድርጓል። እሱ ብቻም አይደለም። የተለያዩ ችግሮችን እንፍታ ብለን ካሰብን አደጋ ሊቀንስን ማን ነው አደጋን መቀነስ በሚያስችል መንገድ ጥናታዊ በሆነ መንገድ እየሰራን አይደለንም። ይሄ ደግሞ አንዱ ከፍተኛ የሆነ የሰው ኃይል ማነስ እንዳለ ሆኖ ያለውን የሰው ኃይል በአግባቡ manage ለማድረግ ያለው የፖለቲካ situation factor ፈጥሮብናል። በተለይ ከ2008 እስካሁን ባለው ሁኔታ ስናይ አብዛኞቻችን በወቅታዊ ስራዎች መጠመድ አለ።
ፖለቲካ situation ስንል 2008ን ጠቀስክ፣ ግን ከ2008 በፊት ከ2004 ጀምሮ ያለውን ሪፖርት ራሱ ብናይም እኮ ነገሮች በሙሉ እየጨመሩ እንደመጡ ነው የሚያሳየው። ከዚህ በፊትም የ2009ን በቅርበት ስለማውቀው ሪፖርቱ እንዲሁ በደንብ አሳይቷል፣ በንጽጽር ማለት ነው ከ2004 ጀምሮ።
በልዩ ሁኔታ ከተለያዩ ልማት ዘርፎች አንዱ ይሄን ለማሳለጥ ትኩረት ተሰጥቶ ካልተሰራ በስተቀር እንዳልከው ከአንዱን አመት ወደ አንዱ አመት ብንገፋው ለውጥ ይመጣል ብሎ አይታሰብም። ባለው የሰው ኃይል ከነክፍተቶችም ሆኖ ግን ችግሮችን ለመፍታት ሰፊ ጥረት እያደረገ ነው። ለምሳሌ ያህል አሁን ባለው በቅርቡ ይሄን ችግር ለመፍታት የሚያስችል ባለን የሰው ኃይልም አደረጃጀቱን አጠናክሮ ለመስራት የተለያዩ መዋቅሮችን እየሰራ ነው የሚገኘው። ነገር ግን ጥቅል በሆነ መንገድ ችግር የለብንም ማለት አይቻልም። ይህን ያህል የዜጎች ሕይወት እየጠፋ ያለው በእኛም የአሰራር ስርዓት ክፍት መሆንና በየደረጃው ያለ የአመራር ክፍተት ጭምር ነው። አመራር ስንል ሂደቱ የሚመራው ብቻ አይደለም። ምናልባት እኛ ኮሚሽን ጋር አሁን ልንወቅሰው የምንችለው ለትራፊክ አደጋ መከላከል ስራና ለመከላከል ስራው እኩል ትኩረት ሰጥቶ እየሰራ አይደለም። አንድ ሽፍታ እዚህ አካባቢ ያለት ሲባልና እዚህ አካባቢ በጣም ከፍተኛ የሆነ አደጋ ደርሷል ሲባል ሁለት ትኩረት አይሰጠውም። አንድ ሽፍታ ለመያዝ ነው እንጂ አደጋውን ለመቀልበስ የሚያስችል ስራ እየሰራን አይደለም።
እባካችሁ እባካችሁ እባካችሁ።
በሚሊዮን የሚቆጠር ሰው ግንዛቤ ፈጥረናል ትላላችሁ በየዓመቱ፣ በአዲሱ ሪፖርት አይቼዋለሁ። እና ስለዚህ በሚሊዮን ከክልሉ ሕዝብ በላይ የሆነ ወይም የሚስተካከል ወይም ግማሽ የሚሆን ሕዝብ በእርግጥም ትምህርት ካገኘ ለምን የትራፊክ አደጋ በክልላችን እንደዚህ አንገብጋቢ ሆነ?
ግንዛቤ እቅድን የመፈጸም አቅጣጫ ካልሆነ በስተቀር እያንዳንዱ የምንሰጠው ግንዛቤ ምን ያህል ውጤት አምጥቷል፣ ምን ያህል ለውጥ አምጥቷል፣ የትኛው ላይ ለውጥ መጥቷል፣ የትኛው ላይ ደግሞ ለውጥ አልመጣም፣ ለምን ነው ለውጥ ያልመጣው ብሎ በዛ ደረጃ ውጤቱን እየገመገሙ ከመሄድ አኳያ እሱ ጋር ያለው በመሰረታዊነት እኛም ስንገመግም የገመገም ነው ማለት ነው። አሁን ይሄን ያና
በየዓመቱ እየገመገማችሁ ነው። ባለፈው ዓመት ገምግማችኋል፣ ከዛ በፊትም ገምግማችኋል። በሚሊዮን የሚቆጠር ሰው ግንዛቤ እየተፈጠረለት ነው ተብሏል። እና አሁን እንዲያውም ከ2004 ጀምሮ እስከ 2010 ያለውን ግንዛቤ የተፈጠረለት ብናሰላው ከ50 ሚሊዮን በላይ የሚሆኑ የክልላችን ህዝቦች ግንዛቤ ተፈጥሮላቸዋል። እና አሁን ይሄ ምን ያሳያል? የእናንተ ችግሩን በአግባቡ ለይታችሁ እርምጃ ለመውሰድ ክፍተት መሆኑን ያሳያል።
በዋነኛነት እኛ የት የት ቦታ ላይ ግንዛቤ ለውጥ አለ፣ የት ቦታ ላይ ግንዛቤ ለውጥ የለም የሚለውንም በነገራችን ላይ ለይተናል። አሁን ለምሳሌ በግንዛቤ ፈጠራው የመጣ ለውጥ ብለን የምናስበው እንደኛ በተለይ የእግረኞች የመንገድ አጠቃቀም በግንዛቤ ለውጥ የመጣ ነው።
ወደ ጋሽ ጌታቸው ልለፍና እርስዎ በሚመሩት ዘርፍ የአሽከርካሪ ብቃት፣ የተሽከርካሪ ብቃት፣ ሌሎች ጉዳዮችን ልናነሳ እንችላለን እና መንጃ ፍቃድ ከምዝገባ ጀምሮ አንድ ሰው ሊያወጣ መንጃ ፍቃድ ሊያወጣ ከምዝገባ ጀምሮ እስኪያገኝ ድረስ በሙስና፣ አሁን ደግሞ እንዲያውም ስርቆት ነው እየተባለ ነው፣ በስርቆት የተሞላ ነው ይባላል እና እኔም በተግባር ያረጋገጥኳቸው አካባቢዎች አሉ። ከዚህ በፊትም አውርተንበታል። እናንተ ይህንን ችግር በአግባቡ ተረድታችሁ መፍትሄ የሰጣችሁታል ወይ?
እንዳልከው እንደዚህ አይነት ችግሮች በየጊዜው ይነሳሉ። አሁን እኛ በጣም የተቸገርን የመረጃ ድሃ አይደለንም። በመረጃ ደረጃ ከእናንተም ሆነ ከሌላው ከማንኛውም ሕዝብ ችግሩ እንዳለ ይገለጽልናል። ማስረጃ የሚሆን አካል ግን አታገኝም። በትክክል ተናዶ ተበሳጭቶ የመጣ ሰው አዎ እውነትህን ነው፣ ይህን ዳር አድርሰን በአንተ ላይ ደርሷል፣ በአንተ ላይ ደርሶ አልፏል፣ ግን በሌላ ወንድምህ እንዳይደርስ ይህን ሰው ማሳፈር አለብን፣ ለህግ አቅርበን እንዲቀጣ ማድረግ አለብን ስትለው በጣም ተቆጥቶ የመጣው ሰው እኮ ነው። እኛንም መስሪያ ቤቱንም አጠቃላይ ግለሰቡም ላይ ተቆጥቶ የመጣ ሰው ይህን በምትልበት ጊዜ ጊዜ የለኝም፣ መጣላት አልፈልግም፣ እንዲህ አላደርግም በሚል ቁርጠኛ ሆኖ ዳር ለማድረስ የሚያግዝህ አካል የለም። ከዚያ ውጭ በደረስንበት ልክ ምንም እንኳ ሙሉ በሙሉ ችግር ፈጣሪዎችን አውቀን ሙሉ በሙሉ እርምጃ ወስደናል ባንልም በደረስንበት ልክ ግን አስተዳደራዊ እርምጃ እንወስዳለን። ክስ እንዲመሰረትባቸው እናደርጋለን። ቅርብ ጊዜ እንኳ የምናስታውሰው ጸረ ሙስናም ይሄ ወሬ በጣም ጎልቶ ስለሚወጣ ባህር ዳር ላይ ገባ ሞከረ ለማጣራት፣ ግን ማስረጃ ባለመገኘቱ ፍሬያማ የሆነ የቁጥጥር ስራ ወይም ወደ ህግ እንዲጠየቁ የማድረግ ስራ አልተሰራምና ብዙ ጊዜ መረጃ እንጂ ማስረጃ ስለማናገኝ ነው እኛ በጣም የምንቸገር።
ህብረተሰቡ ያነሳውን ሀሳብ እናንተ የግድ ማስረጃ ይምጣልን ብላችሁ መጠበቁ ትንሽ የአሰራራችሁ ላይ ክፍተት እንዳለ ያሳያል ብዬ ነው።
በሁለት መንገድ እናየው።
እሺ፣
አስተዳደራዊ የሆኑ ጉዳዮች ስራን በተቀላጠፈ መንገድ አገልግሎት በተቀላጠፈ መንገድ ያለመስጠት አንድ ሌላ ችግር ነው።
አዎ፣
ለሆነ አገልግሎት በግዴታው ለሆነውና መንግስት ደሞዝ ለሚከፍልበት አገልግሎት ደግሞ ሌላ ተጨማሪ ክፍያ መክፈል ሌላ ነገር ነው። ከወረፋ ጋር በተያያዘ እንዲህ ከአገልግሎት አሰጣጥ ጋር በተያያዘ ምንም ረጅም ጥረትም ሳናደርግ በደረሰ መረጃ መሰረት እኛም ይህን በምንታዘበው መሰረት እንዲስተካከሉ እናደርጋለን።
እስከ መንጃ ፍቃዱ እስኪያገኝ ድረስ
ሁለተኛው ነገር ሰው ገንዘብ ከተቀበለ፣ የኛ ባለሙያ የኛ ሰራተኛ ገንዘብ ከተቀበለ ወይም በህግ ያልተፈቀደን ነገር የሰራ ከሆነ መረጃ ሳይሆን እዚህ ጋር ማስረጃ ያስፈልጋል። ስለዚህ ማስረጃ የሚያስፈልገንና ልናገኝ ያልቻል፣ ሰውን ወደ ህግ ልናቀርብ፣ ሰራተኞችን ወደ ህግ ልናቀርብ ያልቻል እና ችግር አጋጠመን እያልኩ ያለ እዚህ ነው። ይሄ እኮ በእኛም ብቻ የሚወሰን አይደለም። በነገራችን ላይ መረጃን ማግኘት ከተቻለ ጸረ ሙስና በዚህ ገብቶ መስራት አለበት። ፖሊስ በዚህ ገብቶ መስራት አለበት። ሌላ የፍትህ አካልም በዚህ ገብቶ መስራት አለበት። አስተዳደራዊ የሆኑ ነገሮችን ነው ለእኛ ሙሉ በሙሉ መተው ያለበት እንጂ ከወንጀል ጋር የተያያዙ ነገሮችን ሌሎችን ባለቤቶች ሰርተው የሚሰሩት ነገር ነው እና እኛ ወደ ሌላ እያሸሸው አይደለም። እኛም በራሳችን ወደ ህግ እንዲቀርቡ ማድረግ እንችላለን። የህግ አካላት በራሳቸው ጊዜ ባይደርሱበትም እኛ በእኛ ተቋም ያለን ችግር አጥንተንና አውቀን ለህግ አካል አቅርበን ተገቢውን ቅጣት እንዲያገኙ ማድረግ አለብን። ያን ለማድረግ የሚያስችል መረጃ ማስረጃ ነው እንቸገራለን እያልኩ ያለ ብዙ ጊዜ።
ፖሊስ ኮሚሽን በስሩ ያቀፋቸው በርካታ ሰራተኞች አሉት በክልል ደረጃ። እነዚህ በርካታ ሰራተኞች ግን በተለይ ጫና ይበዛብናል፣ ከልክ በላይ ነው የምንሰራው ይላሉ። እናንተ እንደዚህ የሰው ኃይሉን አደራጅታችሁ በሚገባው መጠን እንዳትጓዙ ያደረጋችሁ ምንድን ነው? ከክፍላችሁ ጋር ተያይዞ
እሺ፣ እኛ ጋር ያለን ተቆጣጣሪ በጣም አነስተኛ ነው። 544 ተቆጣጣሪ ነው ያለን በክልል ደረጃ።
በክልሉ።
በክልል ስናነሳ የክልል staff ሰራተኞችን ከሆነ በጣም አናሳ ነው። 3 ባለሙያ ነው ያለ በባለሙያ ደረጃ ካየን። አጠቃላይ ባለሙያውንም አመራሩን ጨምረን ስናይ 772 ነው ያለው። አሁን ከቅርብ ከሰኔ ወዲህ እንዲሁም በጣም ብዙ የሰው ኃይል ፈልሶብናል በተለያየ ምክንያት። ይህንን ስናነሳ ቅድም ስንነጋገር እንደነበረው በአግባቡ ያለበትን gap ሞልተን ስልጠናዎችንም ለመስጠት የተለያዩ ድጋፎችንም ለማድረግ በተጨባጭ የአቅርቦት እጥረትም አለብን። የተለያዩ የስልጠና ማቴሪያሎች፣ የቁጥጥር ማቴሪያሎች እጥረት አለብን። እሱ ባልተሟላበት ደግሞ አሁን ቁጥጥራችን perfect ነው ማለት አንችልም። አንደኛ የሚመለከተው አካል በየደረጃው ያለው አካል ክፍሉን ማደራጀት መቻል አለበት። ይሄን አነስተኛ የሰው ኃይል ለመምራት ጠንካራ አመራሮች ሲኖሩን እኮ ብድግ ተደርጎ ወደ መከላከል shift ይደረግብናል። ስለዚህ ዘርፉን የሚመሩት አካላት ስለ ዘርፉ ያለውን ችግር detail እያወቁ ባለበት ሰዓት በተለያየ ምክንያት ወይ የበለጠ አንገብጋቢ ወቅታዊ ችግር ኑሮ ያንን ክፍል እንዲመራ ሊደረግበት ሁኔታ አለ። ይሄ ስላለ ታች ላይ ያለውን ችግር ፈልፍሎ ማወቅ አልተቻለም። ቅድም ሙስናና ምናምን አንስተሃል። እሱንን በየደረጃው ያለ አካል ማህበረሰቡ አንዱ የችግሩ ሰለባ ነው። ችግሩን የሚፈጥረው እሱ ነው። መታገል ግን አይችልም። ቅድም አቶ ጌታቸው ሲሉት እንደነበሩ በየዘርፉ somebody አንተን ስምህን ሊያጠቁ ይችላል።
ማህበረሰቡ ልናገለግልህ ነው፣ ልናስተምርህ ነው፣ እንደዚህ አይነት ነገር እንዳያጋጥምህ ልናደርግ ነው የሚል እኮ ተቋም አለ። ማህበረሰቡንም በዛ ውስጥ እንዲገባ የሚያደርገው የእናንተ ተቋም ነው፣ መንገድ ትራንስፖርት ነው። ህብረተሰቡንም እንዴት ልንወቅስ እንችላለን የሚል ሀሳብ ስላለኝ ነው።
ልክ ነው። ጥቆማውን የሚያመጣው ማህበረሰቡ ነው። የችግሩም ሰለባ የሚሆንም እሱ ነው።
ግን እስከ መጨረሻው ማስረጃዎችን አጠናክረህ እከሌን በጥፋቱ አስተማሪ የሆነ ነገ ሌሎችን የሚያስተምር ግብዓት እንፍጠር፣ መረጃ ስጠን ና ክስ ይመስረት ስትለው አይቀርብልህም። ይሄ የሚሆንበት ምክንያት አብዛኛው ማህበረሰብ በተለይ አሽከርካሪው ማህበረሰብ ማንሳት እንችላለን። እሱ ጋር ነው አሁን ከአሽከርካሪው ጋር ነው የኛ ግንኙነት። ህጋዊነት ሰንሰለትን ይዞ ህግ አጥፍቶ መቀጣትን ሳይሆን የሚፈልገው ህገ ወጥነትን በሆነ መንገድ ተላብሶ የራሱን ስራ መስራት የሚፈልገው ቢዝነስ መስራት የሚል አላማ ነው እንጂ ያለው ህጋዊነትን ተከትዬ እኔ ብሰራ ወገኖችን ዜጎችን እታደጋለሁ አይልም። ቅድም አደጋው መባባስ በጣም ከፍተኛ ሁኔታ የመጣበት አንዱ የግንዛቤ ፈጠራችን ችግር ነው ብለናል።
ችግር ነው። አዎ።
እሱ እንዳለ ሆኖ ግን በየደረጃውም ያለ በ business center ኡ ላይ የተቋቋመው ባለሀብትም ሆነ አሽከርካሪው፣ ማህበረሰቡ ሁለቱ አካል በቅንጅት ለመስራት ግለሰብ interest ን እንጂ ማህበረሰባዊ ያለውን ችግር መፍታት አይደለም። ይህን ካልኩ አንድ ሰው ወይም ይሄ 544 ትራፊክ ተቆጣጣሪ 30 ሚሊዮን ህዝብ ይረዳል ማለት አይቻልም። አንድ ግለሰብ ግን አንድ ግለሰብን ሊረዳ ይችላል። ይህን ስናይ ለእኛ ግብዓት የሚሆነውን ነገር አቅርብ ስትለው የማያቀርብ ህዝብ ነው ያለ። በተለያየ መንገድ የቁጥጥር material ኡን ብቻም ሳይሆን የሰው ኃይሉን manage ለማድረግ የነበሩ ችግሮች አንዱ አንዱን እኔን የሚመራኝ ሰው detail የሚያቀኝ ከሆነ አብሮ መቆየት አለበት አመራሩ። ያንን ችግር ካለብኝ እርምጃ መውሰድ ያስፈልጋል። ግን ከተወሰነ ጊዜ በኋላ divert ይደረጋል። ያ የአንዱ factor ነው ብያለሁ። ግን በተጨባጭ የመፍትሄው አካልም የችግሩም ሰለባ ማህበረሰባችን ነው ብያለሁ። ማህበረሰብን ስናነሳ ተጠቃሚውንም አሽከርካሪው ነው ጠቅልላ ያርያሉ። አሽከርካሪውን ብቻ ነጥለን አነሳ። የአሽከርካሪው ችግር ነው ካልን ቅድም እንደተባለው መንጃ ፈቃድ አሰጣጡ ስርዓቱ እሱ ራሱ አንድ factor ነው። የስራ እድል ፈጠራው ሌላ factor ነው። ስለዚህ ሙሉ እኔ በዚህ አጋጣሚ መንጃ ፈቃድ ላላስተዋለ ወጣት፣ የነገ ተስፋን ራዕይ ሰንቆ ላላየ ወጣት መንጃ ፈቃድ አውጥቶ ሀብትህን ያዝ ማለት ሙት ማለት ነው። በቤተሰብ ደረጃ በማሽከርከር ዘርፍ መኖር ያለበት ከፍተኛ ኃላፊነት የሚሰማው አስተዋይ የሆነ ነገሮችን አርቆ ማሰብ የሚችል አሽከርካሪ ካልፈጠርን ድረስ ማህበረሰቡ አሁንም ግንዛቤውን እንፈጥራለን ብንል ዞሮ ግባ ነው። ይሄን ችግር መታደግ የምንችለው ማህበረሰቡ ሲያግዘን፣ እኛም ደግሞ ችግራችን ፈተን ቆራጥ የሆነ አመራር ይዘን ስንቀጥል ነው። በየደረጃው ያለብን ችግሮችን አሁን በስነ ምግባርም በአቅም ውስንነትም በተለያየ ደረጃ ችግሮች አሉ። እሱን በጥናት አልለየናቸውም። በጥናት እስካለየናቸው ድረስ ሙሉ በሙሉ ችግር አለ ብለን አንወስንም። ነገር ግን ደግሞ ችግር የለም ብለን ድምድም ማድረግ ሳይሆን የበኩላችንን ድርሻ ባለመወጣታችን ዜጎች ህይወታቸው እያለፈ ነው። ልክ ነው። ስለዚህ ክፍተቶች አሉ። ክፍተቶችን ለመፍታት ማህበረሰቡ፣ የሚመለከተው አካል፣ የመንግስት አካሉ በሙሉ ተረባርበን መፍታት ካልቻል አሁንም ከችግሩ አንወጣም። 772ቱን ሌት ተቀን ብታሰረው ይሄ አደጋ ነቅነቅ አይልም።
እሺ። የቴክኖሎጂ አጠቃቀማችን በክልል ደረጃ በጣም ውስንነት አለው። የቴክኖሎጂ አጠቃቀም በዋናነት አብይ ምክንያት ሆኖ ለትራፊክ አደጋ አብይ ምክንያት ሆኖ የዘለቀበት ለምንድን ነው?
በቴክኖሎጂ የታገዘ ቁጥጥር መኖር በተለይ ከፍጥነት ጋር የተያያዘውን ችግር ይፈታል ብለን ነው የምናስበው። አሁን ያሉ በእኛ ክልል ያሉ ራዳሮች አንደኛ በጣም ኋላ ቀር ናቸው፣ ዘመናዊ አይደሉም። ፍጥነትን ብቻ ምን ያህል ፍጥነት ይሄዳል የሚለውን የሚለኩ እንጂ ተሽከርካሪውን ሙሉ ሰሌዳውን አጠቃላይ ተሽከርካሪውን ሊያሳይ የሚችል ከነ ቦታው የሚለኩ አይደሉም። በዛም ላይ በቀላሉ ተበላሽተው የሚቆሙ ናቸው። ስለዚህ እዚህ አካባቢ ላይ ያለው በተለይ ፍጥነት ጋር ያለው ነገር አንዱ በእርግጥ ይሄንን የሚፈታ ችግሩ አንዱ ከግብዓት ጋር የተያያዘውን ነገር መቼም እኛ አሁን ሚዲያ ለሕዝቡ ለሚመለከተው አካል ለማድረስ እየሰራ ነው ያለው። ግን እኛ እዚህ የምንናገረው ነገር በራሱ በቂ አይደለም። ፖለቲካዊ ትርጉም ተሰጥቶት ትኩረት ተሰጥቶት የትኛው ላይ ያለውን ችግር ብንፈታ ይህን ችግር ይፈታል የሚለው ፖለቲካዊ አመራር ተሰጥቶ ከመዋቅር ጀምሮ ከሰው ኃይል ከግብዓት ይሄ ችግር እስካልተፈታ ድረስ ወደፊትም ቢሆን ይሄ ችግር ቀጣይ ነው።
ይቀጥላል ያላችሁ ባለው ሀብት መስራት አንችልም ያላችሁ ነው። ቴክኖሎጂ ለውጥ የለም።
በጀት እኮ የለውም። ይሄን ቴክኖሎጂ ገዝተህ ልታቀርብ የምትችልበት አሁን ለምሳሌ ፍጥነት ነው ከተባለ ፍጥነት ሊገድብ የሚችል የፍጥነት መገደቢያ መሳሪያ ሊኖር ይገባል፣ ወይም ደግሞ speed limiter።
አዎ።
ይህ አሁን በሌሎችም በአጎራባች አፍሪካ ሀገሮች እየተጠቀሙበት ያለ ነው። አሁን ይሄ በተመረጡ ተሽከርካሪዎች ላይ ቢገጠም ፍጥነትን ሊቀንስ ይችላል እና ይህን ደግሞ ለማድረግ ፍላጎቱ ነው እንጂ እኛ ጋር ያለው አቅሙ የለም፣ ይህን ገዝቶ ለማቅረብ ማለት ነው። ወይም ደግሞ ይሄ እንዲገጠም አንደኛ እንደ ሀገርም ይሄ ስታንዳርዱን የጠበቀ speed limiter ይሄኛው ተመራጭ ነው ተብሎ ማንኛውም ሰው እንደ ሸቀጥ ከየትኛውም ቦታ እየገዛ እንዳያቀርብ፣ ይሄ ደግሞ ሌላ ነገር እንዳይፈጥር እንደ ሀገር standardize የሆነ መውረድ አለበት ለእያንዳንዱ ክልል። ከዛ በኋላ ደግሞ ባለፈው አመት እኮ ባለሀብቶችን ማህበራትን ሁሉ በዚህ ጉዳይ ላይ አወያይተናል። ግን ምንድነው እንደ ሀገር ስታንዳርድ የሆነ እስከሚወርድ ድረስ ጠብቁ ተባልን፣ አቆምን፣ እየጠበቅን ነው እስካሁንም። ይሄ አንዱ ትልቁን ችግር ይፈታል ነው። በተለይ እነዚህ በተመረጡ ተሽከርካሪዎች ኮድ 3 ላይ እንደገና እነዚህ በተለይ በተለይ ኮድ 3 ላይ ማለት ነው።
ያልጠነከረ አካል የሟሸሸ ስጋ ከነፍስ ጋር ጠፍቷል በመኪና አደጋ። በቸልተኝነት በማሽከርከራችን የስንቱ ታዳጊ ሕይወት ቀጠፋችን።
መንገድ ትራንስፖርት ቢሮና በፖሊስ ኮሚሽን መካከል መገፋፋት እንጂ መቀራረብ የለም። ታች ድረስ ኢንስፔክተር የተለየ ቅንጅት ስራው ላይ ሀሳብ እንድሰጥ ነው።
Okay፣ ልክ ነው። አንዳንዴ ያን ያህል የጎላ ባይሆንም የቅንጅት ስራችን ጅምር አለ፣ ግን ተጠናክሮ አልቀጠለም።
ሁሌም የዞንና የክልሉን አጠቃላይ ሪፖርቶች ስመለከት በሁለቱ መካከል ያለው የቅንጅት አሰራር ደካማ ነው፣ ስለዚህ በቀጣይ ዓመት መቀረፍ አለበት የሚል ነው።
ይሄ የሚካድ አይደለም። ባጭሩ አይደለም ትራንስፖርት ቢሮ ጋር ዘርፉ ጋር በሚመለከት የትኛውም ተቋማት ላይ ቅንጅታዊ አሰራራችን በጣም የደከመ ነው። ያ የደከመ መሆኑ ጅምር በስተቀር
በጣም የደከመ ግን በቅንጅት እንዲሰሩ ግን የክልሉ መንግስት ኃላፊነት ጥሎባቸዋል።
የክልሉ መንግስት ኃላፊነት ቢጥልም ባለው በተለያየ ምክንያት በወቅታዊ ስራ ሊሆን ይችላል፣ በተለያየ ስራ መደራረቦች ምክንያት በጋራ እየሰራን አይደለም። ቅድም ነው ለዛም ነው ውጤት ላለመምጣቱ ትልቁ ምክንያቱ የተለያዩ ግብዓቶችን ለማሟላትም በኃላፊነት ተቆርቁሮ የሚወስድ የለም። ላብነት ያህል ማንሳት እንችላለን።
እሺ፣
ባህር ዳር ከተማ ላይ ሰፊ የሆነ ችግሮች አሉ። አሁን የትራንስፖርት ፍሰቱ ጤናማ እንዳይሆን መስመር ላይ የተዘጉ የንግድ ቦታዎች አሉ። የግንባታ ምንድነው ለተለያዩ ለግንባታ አገልግሎት የሚውሉ አሸዋ ምናምን መንገድ ላይ ተዘግተዋል።
የተደፉ አሉ፣ አሸዋዎች አሉ፣ ግብአቶች አሉ።
ይህን ተቆራርጦ ለማስነሳት ትራንስፖርት፣ ትራፊክ የስራ ሂደት ወይም አጠቃላይ ኮሚሽኑ እየወሰደ ያለው እርምጃ የለም። ከዚህ አንጻር አደጋዎች ይበዛሉ። Fact ነው ይሄ። Even ከፌርማታ ጀምሮ ተናቦ ከመስራት አንጻር ባሉ በወቅታዊ ችግሮችም ይሁን በሌላ ምክንያት ቅንጅታችን በጣም ደካማ ነው። ጅምሮች ግን አሉ፣ አልቆሙም። ጅምሮቹ ውጤት ያመጣሉ ወይ? ገና ናቸው፣ አያመጡም።
እስከ
አሁንም ከዚህ በተሻለ መንገድ ሁለቱ ትራንስፖርትና ፖሊስ ኮሚሽን ብቻም ሳይሆን የክልሉ መንግስትም በጋራ እጁን አስገብቶ ቅድም ሲባሉት የነበሩ ዘመናዊ ለቁጥጥር ማቴሪያሎችን ከማሟላት አንጻር በተለያየ መንገድ ማህበረሰቡ እገዛ አድርጎ ችግሩን መፍታት ካልቻል በጣም ከባድ ነው የሚሆነው።
ቅንጅታዊ አሰራር አለ ብሎ መውሰድ አይቻልም። እንዳልከው አንተ፣ እኛም በራሳችን ስንገመግም፣ ፖሊስም በራሱ ሲገመግም ተቀናጅተን አልሰራንም የሚለውን ነው የምናነሳ። ተቀናጅተው ለመስራት ደግሞ የአመራሮች መለዋወጥ ያጋጥመሃል። ከአንዱ ጋር በደንብ ተወቃቅሰህ ለስራ ስትነሳሳ ያኛው ወይ ከፖሊስ አንዱ ይነሳል ወይ ከኛ አንዱ ይነሳል። እንደገና ደግሞ ሀ ብሎ የሚጀምርበት ሁኔታ ስላለ እንደ አዲስ አሁን በዚህ የመንገድ ደህንነት ትራፊክ በዓል ስለምናከብር ያንን በተመለከተ ከሚመለከታቸው ሰዎች ጋር መረር ያለ ንግግር ጀምረናል። ከዚህ በኋላ የምናሻሽለው ካልሆነ በስተቀር ተቀናጅተን እየሰራን ነው ማለት አይቻልም። ያ ሲባል ግን ቅድም ኢንስፔክተር እንዳለው እንጋጫለን፣ የአንዱን ስራ አንዱ ያፈርሰዋል በሚል ሊገለጽ አይገባም። ግን በደንብ ተቀራርበን ተቀናጅተን ተዋህደን ከክልል እስከ ወረዳ ድረስ ውጤት እያመጣን ነው ማለት አይቻልም።
ተመልካቾቻችን እየተከታተላችሁት የምትገኙት ልዩ ዝግጅት ነው። በዚህ ልዩ ዝግጅት ደግሞ የትራፊክ አደጋን በተለይ ክልላችን ላይ ትኩረት አድርገን እያወራን እንገኛለን። እንግዶቻችን ከመንገድ ትራንስፖርት እና ከክልሉ ፖሊስ ኮሚሽን ተገኝተው ሀሳባቸውን እየሰነዘሩ ነው። ለማጠቃለል ያክል ስለዚህ ይህ በመሰረታዊነት ትልቅ ችግር ያለበትን ዘርፍ ችግር ባለባቸው ተቋማት እየመራን እንዴት ነው ልንቀርፈው የምንችለው?
አንደኛ ሰፊና ለዋጭ የሆነ የግንዛቤ የማሳደግ ስራ መስራት አለብን። ከዚህ በፊት የነበረው approach ለውጥ እንዳላመጣ አይተነዋል። ያ approach ለውጥ ካላመጣ ባለሙያዎቻችንን በማብቃት፣ በቴክኖሎጂ እንዲታገዝ በማድረግ፣ ከእናንተ ጋር ተቀናጅተን እየሰራን በሚዲያም አማካኝነት ትምህርቱ እንዲሰጥ እያደረግን አሁን ያለውን ችግር ሊቀርፍ የሚችል ቢያንስ እንዳው ከ90% በላይ በሰዎች ስህተት የሚፈጠረውን አደጋ ለመቀነስ እቅድ ይዘናል። ሌላው የአሽከርካሪዎች አደጋ መንስኤ መሆናቸው በጣም ግልጽ ነው። በነገራችን ላይ አደጋ በዋናነት በአምስት ጉዳዮች ይከሰታል። አንደኛው የአሽከርካሪ የጥንቃቄ ጉድለት ነው። ሌላው የመንገዱ ሁኔታ ነው። የተሽከርካሪዎች ችግር፣ የአየር ጸባይና የእግረኞች ችግር ወይም የጥንቃቄ ጉድለት ነው ይህን ሊያመጣ የሚችል። እነዚህ የጠቀስኳቸው ነገሮች በሙሉ ግን አምስቱም፣ ሌሎችም ጥቃቅን ነገሮች ይኖራሉ። አሽከርካሪው በጥንቃቄና በብቃት የሚያሽከረክር ከሆነ እኒህን ነገሮች ሁሉ መቀነስ ይቻላልና አሽከርካሪ ላይ የሚሰራውን ስራ ጠንከር አድርገን ለመስራት አስበናል። በክህሎቱ ብቻ ሳይሆን በስነ ምግባሩ ላይም አተኩረን ለመስራት አስበናል። ከዚህ ጋር ተያይዞ ሀሰተኛ ወይም forged የሚባሉ የመንጃ ፈቃዶችም በጣም እየተበራከቱ ስለሆነ ከሌሎች ጉዳዩ ከሚመለከታቸው አካላት ጋር ጠንክረን በመስራት ዋና የሚባለውን አሽከርካሪ ለአደጋው ችግር ነው፣ ለትራፊክ አደጋው ዋና መንስኤ ነው ብለን የምናስበውን አሽከርካሪና የፍጥነት የመንዳት ሁኔታ ለመቀነስ ጥረት እያደረግን ነው። ሌላው ቅድም እንደተነሳው ዘመናዊ መሳሪያዎችን በመጠቀም የቁጥጥር ስራውን ማጠናከር ነው። ዘመናዊ መሳሪያ ስንል እንግዲህ ራዳር አለ፣ SMS አለ፣ speed limiter አለ። ሌሎችንም ዘመኑ ያፈራቸውን ቴክኖሎጂዎች በተቻለ አቅም እንደስካሁኑ ችግር ማውራት ሳይሆን በተቻለ አቅም ሙሉ በሙሉ ያሰብነው ይሟላል ተብሎ ባይታሰብ እንኳ በተወሰነ መንገድ አሟልቶ ቁጥጥራችንን ለማዘመንና የተሻለ ለውጥ ለማምጣት እየተዘጋጀን ነው።
የመጀመሪያው ቅንጅታዊ አሰራራችን አጠናክረን ስንቀጥል፣ ቅንጅታዊ አሰራራችን ከመንግስት ተቋሙ ጋር ብቻም ሳይሆን ከግለሰብ የተለያዩ ማህበራት ጋር ማህበረሰቡን ያሳተፈ የመከላከል ስራ ስንሰራ ይህን ችግር ልንቀርፍ እንችላለን። ከዛ በተጨማሪ አደጋን ሊቀንስ የሚያስችል የቁጥጥር ሰንሰለት መከተል ስንችል ነው። በተለያዩ ጥናቶች አደጋ የሚበዛባቸውን ቦታዎች እየለየን የሚመራው አካልም በየደረጃው ያለ አደጋ እየደረሰባቸው ዘግናኝ አደጋ እየተከሰተባቸው ያሉ ቦታዎች በጥናት ለይቶ አደጋ ሊቀንስ የሚያስችል የአሰራር ስርዓትን መከተል ስንችል ነው። ሌላኛው የክፍሉን አደረጃጀት ቅድም እንደተባለው መንግስት ልዩ ትኩረት ሰጥቶ በተጠናከረ መንገድ በሚመራበት ሁኔታ አስተያየት ሰጥቶ ኃላፊነቱን ለአንዱ ተቋም መስጠት መቻል አለበት። ያ ካልሆነ ግን አሁንም የመገፋፋት አባዜዎች አሉ ይህን ነገር ለማድረግ። ከዚህ በተጨማሪ ዘመናዊ የሆኑ የቁጥጥር ማቴሪያሎችን በማሟላት ረገድ ትራንስፖርት ቢሮ ብቻም ሳይሆን በየደረጃው ያለ የመንግስት አካል ሊያሟላ ይገባዋል። ይሄንን ካደረግን ማህበረሰቡ ቅድም ስናነሳቸው የነበሩትን ችግሮች ከጎናችን ሆኖ ህግ የማስከበር ስራው፣ በነገራችን ላይ የህግ አካሉ ብቻ አይደለም ህግ የማስከበር ስራ ያለው፣ ህግ ሲተላለፍ no እኔም አንዱ ተጎጂ ነኝ ብሎ ማህበረሰባችን ራሱ ከፍተኛ ሚና ካልተወጣልን በእርግጠኝነት ብቻችንን እንቆጣጠረዋለን ማለት አንችልም። ስለዚህ ያለውን ችግር ለመፍታት ትርፍም ሰው ሲጫን ሌላ አደጋም ሊከሰት ሲሆን ማህበረሰቡ ራሱ ሊያስቁምና ሊያግዘን ይገባል። ያለ ማህበረሰብ ተሳትፎ የትም ነቅነቅ አንልም። እያለቅን ያለነው እኛው እህት ወንድሞቻችን ናቸው። እኛ አሁን እድሉን አግኝተን ይህን ይህን አልን እንጂ ከዚህ በላይ ሊነሳ የሚችል የአሰራር ስርዓትን ሊዘረጋ የሚችል ኃይል አለ ከማህበረሰባችን ውጭ። ምሁራንም በተለያየ መንገድ ምን መደረግ እንዳለበት፣ ዘርፉ በምን መንገድ መጠናከር እንዳለበት የራሳቸውን አስተዋጽኦ አድርገው አሁን ካለው ነባራዊ ሁኔታ አንጻር፣ ከለውጡ አንጻር አንዱ መንግስት የፖሊስ አካል አድርጎ መለወጥ ካልቻለ በስተቀር የዜጎች ህይወት እኛ አይተናል። በየደረጃው ያለ አመራር ሳይወጣ በዛው የሚቀርበት አጋጣሚ ነው ያለና እጅግ በጣም አሳሳቢ ነው። እጅግ በጣም አንገብጋቢ ነው። ከምንናገረው በላይ ስሜት ውስጥ ይጎዳናል። እኛ ላብነት ያህል ይህን እናንሳ እንጂ ዘግናኝ የሆነ ነገር እንዳለ ሁሉ ይህን ዘግናኝ አደጋ መቀልበስ የምንችለው በማህበረሰቡ ተሳትፎ ነው። መንግስት ልዩ ትኩረት ሰጥቶ ማህበረሰቡን ሊያነሳሳ ሊያንቀሳቅስ ካልቻለ እኛ አሁን ብቻውን በዚህ በውስን የሰው ኃይል ችግሩ ይፈታል ብለን አናምንም።
ከጊዜ ወደ ጊዜ አስደንጋጭና አሳሳቢ በሆነ ሁኔታ እየደረሰ ያለውን የመንገድ ትራፊክ አደጋ ፖሊስና መንገድ ትራንስፖርት ቢሮ ሰርቶ ይሄን ችግር የራሱ ድርሻውን እንደ የአንበሳውን ድርሻ ወስዶ መስራት አለበት። ነገር ግን የፖለቲካ አመራሩም የፖለቲካ ቁርጠኝነት የተሞላበት ውሳኔ ሊያሳርፍ ይገባል ባይ ነኝ በዚህ ጉዳይ ላይ ማለት ነው። ምን በማድረግ አንደኛ ከመዋቅሩ ጀምሮ በተገቢ መንገድ ይህንን ሊመራ በሚያስችል ሊደራጅ እና በተገቢ መንገድ ሊመራ ይገባል። ሁለተኛ ምናልባትም ሁለቱ አካል አንድ ላይ ሆነው ውጤት ካላመጡ ለአንዱ አካል ይህን ስራ በተለይ የቁጥጥሩ ስራ ለአንዱ አካል መሰጠት አለበት።
ተመልካቾቻችን ከኛው ጋር ስለነበራችሁ በጣም እናመሰግናለን። ከትራፊክ አደጋ ጋር ተያይዞ በተለይ በክልላችን የመጣውን ዳፋ መቀነስ ለምን አልተቻለም፣ ወደፊትስ ምን ማድረግ አለብን የሚለውን ጉዳይ አንስተን ከባለሙያዎችና ከስራ ኃላፊዎች ጋር ተወያይተናል። ከግንዛቤ ፈጠራና ቁጥጥር ላይ በደንብ እየተሰራ አለመሆኑን፣ ሳይንሳዊ አለመሆኑንም ባለሙያዎቹ ደግፈው ሀሳባቸውን ሰጥተዋል። ስለዚህ እነዚህ ችግር ባሉበት እንዴት ትራፊክ አደጋን ልንቀንስ እንችላለን? አሁንም ቢሆን የክልሉ ምክር ቤት ትኩረት እንዲሰጠው ሀሳብ መሰንዘር እንወዳለን። እንግዲህ የትራፊክ አደጋን ለመቀነስ ሁላችንም የበኩላችን አስተዋጽኦ እንድናደርግ ሀሳብ መሰንዘር እፈልጋለሁ። እስካሁን ፕሮግራሙን ወደ እናንተው ያቀረብኩት ብዙአየሁ ታደሰ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነበር። መልካም ጊዜ ይሆንላችሁ።